አለው ሲሰራ። አሁን ብዙ ጊዜ ዝማሬ just አንዳንዴ ካነበብከው ትደርሳለህ።
ላለመስማት ስትል ጆሮን ትይዝና ትጮዋለህ አይደለ? ርር ምናምን እያልክ ትበጠብጠው፣ ለምን ያ ድምፅ እንዳይገባ ማለት ነው። አንዳንድ ጊዜ ሴጣን ይመጣና በህይወትህ ማለት ነው ዙሪያን ያሳይሃል፣ እግዚአብሔር ላይ complain እንድታደርግ።
እምነት በጣም እየተመታ ያለበት ጊዜ ነው። መመታቱን በምን ታያለህ መሰለህ? ሰዎች ከእግዚአብሔር ይልቅ በሰዎች ተንጠላጥለው መሄድ ይፈልጋሉ።
አንድ አገልጋይ የሚማርበት ቦታ ከሌለው ሄዶ የሚያስተምርበት ቦታ ይኖረዋል ብዬ ሊኖረው ይገባል ብዬ አላምንም።
የአጥቢያ ቤተክርስቲያኖች አካሄድ መቃኘት መቻል እንዳለበት መርህ መስጠት ያለባቸው ይመስላል።
በጣም በጣም ሳስበው ይሄን አገልግሎት እንድርቀው የሚያደርገኝ አይነት ደረጃ ላይ የደረስኩበት ጉዳይ ነው። ይሄ እውነቱን ለመናገር
እንደው ራሳችንን ሀይ ማለት የለብንም ወይ? እንደው እግዚአብሔር ያየልን የክብር ጥግ ላይ ለመድረስ ራሳችንን ሀይ ማለት የለብንም? ሀይ ለሚሉ ቤተክርስቲያን ራሳችንን መስጠት የለብንም።
ብዙ አመታቶቼ ማለት ነው አገልግዬ depressed ሆኜ አውቃለሁ። መድረክ ላይ ወጥቼ አገልግዬ ሰው ጨፍሮ ላቡ ጠብ እስኪል ድረስ አዋራ ጨሶ ጨሶ ወርጄ ማለት ነው እኔ depressed ሆኜ ቤቴ ያሳለፍኩበት ጊዜ አለ።
ስለዚህ ዞሮ ዞሮ አሁን አንዳንድ የተፈጠሩ ያሉ ቤተክርስቲያኖች ነጋዴዎች እንጂ እየሆኑ ያሉት ክርስቶስን መግለጽ ላይ focus እያደረጉ አይደለም።
አይደለም። በጣም ያሳዝናል። እኔ የራሴ መንገድ መርጫለሁ።
እኔ ግጥም አነባለሁ ወይም በጽሁፍ ሰጥቼዋለሁ። እሱን ግጥም አሁን ነው እዚሁ ቀረጻ ላይ ያለን ዜማ ይሰራለታል። ዜማውን እናያለን።
አምነዋለው ብዬ ብዘምረው ጮኬ ቢወጣልኝ ብዬ አምልኬ አምልኬ።
ዘማሪ ፓስተር ተከስተ ጌትነት እና ዘማሪ ዳግማዊ ጥላሁን፣ ዳጊ ጥላሁን።
ከባድ ነው።
ተሳክቶልኛል ማለት ነው።
ከባድ ነው በጣም በጣም። ምልክት አለብኝ አንተ ደረዳኝ ተጥሎ የኖረ ያጎስቋላ እኔ ነኝ። ምልክት አለብኝ በሰውነቴ ላይ ሁሉን የረሳሁት በአንተ አይደለም ወይ? በአንተ ኮነ ለውድቀት መሮጤ ምንድን ነው? ማዳን የገባኝ ጥንት ነው። አባቴ ነህ ለኔ። የጎረቤት ኑሮ ናፈቀኝ።